የምናቀርበው ለአርሶ አደሮቹ ነው። Quality ያቸው በጣም quality የሆኑ ምርቶችም አሉ፣ quality ም ያልሆኑ እቃዎች አሉ። Quality ያቸውን የምንመዝነውም በባትሪያቸው ነው። ሁለት ቴሌቪዥን 24 ኢንች የሚያንቀሳቅስ ከ12 ሺህ ብር ጀምሮ አለ። 24 ቴሌቪዥን flat ማለት ነው። Flat የድሮውን ሳይሆን አዲሱን ቴክኖሎጂ።
ሰላማችሁ ይብዛ ውድና የተከበራችሁ የሲኤችጂ ቲዩብ ቤተሰቦችና ተከታታዮች እንዲሁም በሞላ ዓለም ላይ የምትገኙ ውድ የሀገሬ የኢትዮጵያ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሁሉ ፈጣሪ ሰላማችሁን ያብዛላችሁ። አሁን የሚገኘው በባህር ዳር ከተማ ውስጥ ነው። ማናሃራ ነባር ማናሃራ አካባቢ ነው። እዚህ ጋር የምትመለከቱት ሶላር ቴክኖሎጂ ወይም ደግሞ solar cell እዚህ ጋር አለላችሁ። በጠየቃችሁን ጥያቄ መሰረት ይህንን solar cell እንደውም አጠቃላይ የ solar system ኡን ከትንሽ ቴሌቪዥን ጀምሮ እስከ ትላልቅ ውሃን ከከርሰ ምድር ለማውጣት እንዲሁም ለሌሎች ማሽነሪዎች የምንጠቀምባቸው ሶላሮች ዋጋቸውንና ጥራታቸውን እንዲሁም የዚህን አቅራቢ ድርጅት አድራሻ፣ ስልክ ቁጥር እንዴት ማግኘት እንደምትችሉ፣ ስትገዙ ደግሞ ማን ሄዶ መግጠም እንደምችልና ምን አይነት ጥናት እንደሚደረግበት ከባለቤቱ ወይም ከድርጅቱ አቅራቢ ድርጅት ባለቤት ጋር ቆይታ እናደርጋለን። ወደ ውስጥ ገብተን ከሱ ጋር እንነጋገራለን ማለት ነው። ሁሉንም መረጃ እሱ ይሰጠናል። ቪዲዮን እስከ መጨረሻው ተከታተሉት። ከተመቻችሁ like፣ ካስተማራችሁና ጥሩ ነገር ካገኛችሁበት ደግሞ ለሌሎችም ኢትዮጵያዊ share ማድረግ እንዳትረሱ። ቆይታችሁ ከኛ ጋር ይሁን። ወደ ድርጅቱ ባለቤት ልውሰዳችሁ። ሰላም ወንድማችን፣ እስኪ ለተከታታዮቻችን ስምህንና ምን እንደምታቀርብ አጠር አድርገህ ግለጽልን።
እግዚአብሔር ይመስገን። ስሜ አያሌው ትእዛዙ እባላለሁኝ። የማቀርባቸው ምርቶች በፀሐይ ብርሃን የሚሰሩ የሶላር ምርቶችን ነው።
እስኪ ተደራሽነታቸው እስከ የት ነው? Quality ው በ quality ደረጃ እንዴት ናቸው?
የምናቀርበው ለአርሶ አደሮቹ ነው። Quality ያቸው በጣም quality የሆኑ ምርቶችም አሉ፣ quality ም ያልሆኑ እቃዎች አሉ። Quality ያቸውን የምንመዝነውም በባትሪያቸው ነው። ሁለት አይነት ባትሪ አለ። Lead acid ባትሪ የሚባልና lithium iron phosphate የሚባል ባትሪ ነው። Lead acid ባትሪ የምንለው quality ው ዝቅተኛ የሆነ ሲሆን lithium iron phosphate የሚባለው ደግሞ ከፍተኛ quality ያለውና አዲስ ቴክኖሎጂ ነው። ስለዚህ እኛ ቤት ሁለቱንም እንደ ሰው ፍላጎት፣ እንደ ደንበኛው ፍላጎት lead acid ኡንም lithium ባትሪንም ሁለቱንም እናቀርባለን ማለት ነው።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። ከበር ሲገባ እንደተመለከትኩት ትላልቅ የሶላር ሴሎች ወይም ደግሞ ፓናሎችን ተመልክቻለሁ። ያ ማለት ከትንሽ ቴሌቪዥን ጀምሮ እስከ ትልቅ ውሃን ከከርሰ ምድር ለማውጣት ወይም ደግሞ ለተለያዩ ማሽነሮች ወይም ለሆቴሎችና ለምግብ ቤቶች ሊጠቀሙበት ቢፈልጉ እናንተ ጋር አቅርቦቱ እንዳለ ገልጸውልኛል። እኔም በአይኔ ተመልክቻለሁ። እንግዲህ እነዚህ ሶላሮች grade አላቸው። ከትንሽና ትላልቅ በ AC ወይም ደግሞ በ DC ብለን እንከፍላቸዋለን። በ AC ደረጃ ስንመጣ ዝም ብሎ አይደለም የሚገዛ፣ ጥናት ያስፈልገዋል። ከዚህ አንጻር እናንተም ባለሙያ ያላችሁ እንዴት ነው? አሁን እዚህ አካባቢ ላይ ብዙ ተመልካቾች አሉ፣ የሶላር ፈላጊዎች፣ በተለይ የገጠር ህብረተሰብ ከገጠር ህብረተሰብ የወጡ ልጆች በስደት ላይ የሚኖሩ ሶላር ይፈልጋሉ። ጀነሬተርን ተክቶ የሚሰራ ሶላር ይፈልጋሉ። እናንተ ጋር የተመለከትኩት product ደግሞ ያንን ጀነሬተር መተካት የሚችል ነው። ያለምንም ድምፅ፣ አካባቢን ሳይበክል ጥናቱ ተጠናቆ ከተጠቀምንበት ህብረተሰቡ ሊገለገልበት ይችላል ብለን እናስባለን። ከዚህ አንጻር እስኪ አጠር አድርገህ ከባለሙያውም አንጻር ማለት ነው ተደራሽነታችሁን እስኪ አጠር አድርገህ ግለጽልን።
መልካም፣ እንዳየኸው ከውጭ ያሉት ሶላሮች ለተለያየ አገልግሎት የሚውሉ ናቸው። ለቴሌቪዥን፣ ለፍሪጅ፣ ለውሃ ፓምፕ የሚያገለግሉ ናቸው። በአሁኑ ሰዓት ግን በአብዛኛው እየተጠቀሙበት ያለ እነዚህ ተቋማት ናቸው። ቤተክርስቲያን፣ መስጊዶች ይጠቀሙበታል። አልፎ አልፎ በመንግስት ደረጃ ደግሞ ለውሃ ፓምፕ ጀነሬተርን ተክቶ ለውሃ ፓምፕ ይጠቀማሉ። እንደ ምሳሌ የምንወስደው ፎገር አካባቢ አሁን ብዙ አርሶ አደሮች በዚሁ በሶላር እየተጠቀሙበት ይገኛሉ። አርሶ አደሮችን በምንመለከትበት ጊዜ ግን ለመብራት ብቻ እነዚህ ትናንሾቹን solar lantern የሚባሉትን ባለ 2፣ ባለ 3፣ ባለ 4 አምፖል ድረስ አርሶ አደሮቹ ይጠቀማሉ። እንዳልኩ የመንግስት ተቋማት ለውሃ ፓምፕ ለአርሶ አደሮቹ በተለያየ በስጦታ የተለያዩ መንግስታት ይገዙላቸዋል።
ተቋማት ግን ቤተ ክርስቲያን፣ መስጊዶቹ ግን እስከ 20 30 አምፖል ድረስ የሚሆን ይጠቀሙበታል ማለት ነው። ከዛ ባሻገር ግን ከውጭ ያያቸው ሶላሮቹ ባለ 100 ዋት፣ ባለ 200 ዋት፣ ባለ 150፣ ባለ 300 ዋት ናቸው እና ሁሉንም የምንፈልገውን ያክል አገልግሎት መስጠት የሚችሉ ስለሆኑ ሁሉም ሰው ይህንን እውቅና ወስዶ የኤሌክትሪክን ከመጠበቅ ይልቅ በሶላር መጠቀም እንደሚችል ለማሳወቅ እፈልጋለሁ ማለት ነው።
እሺ፣ በጣም አመሰግናለሁ። እስኪ በአነስተኛ ማለት ነው። በእርግጥ ሶላር ከፍ እያለ ሲሄድ የምንሰጣቸው ባትሪ፣ ከላይ የምንጠቀመው ሴል ወይም ደግሞ ፓናል፣ እንዲሁም የ charge controller እና breaker ወይም ደግሞ inverter፣ እነዚህ የተለያየ ዋጋ ይኖሯቸዋል። ለምሳሌ ባለ 500 ዋት inverter ልንጠቀም እንችላለን። ባለ 5000 ልንጠቀም እንችላለን። ዋጋው የሚወሰነው ከፍ እያለ ሲሄድ እኛ ለምን purpose እንደፈለግን እሱ ላይ ተመርኩዘን ነው ዋጋ ማውጣት የምንችለው። እስኪ በግምት ከትንሽ ዋጋ ጀምረን በእነዚህ በትላልቆቹ ማለት ነው፣ አነስተኛ ዋጋ ስንት ነው? ለምሳሌ ቴሌቪዥንና ፍሪጅ ማንቀሳቀስ የምችል፣ እንዲሁም ከፍ ስል ደግሞ ለውሃ ፓምፕ ሊሆን የሚችል እስከ ስንት ብለህ ትገምታለህ?
መልካም፣ ለቴሌቪዥን 24 ኢንች የሚያንቀሳቅስ ከ12 ሺህ ብር ጀምሮ አለ። 24 ቴሌቪዥን flat ማለት ነው። Flat ኡን የድሮውን ሳይሆን አዲሱን ቴክኖሎጂ flat ኡን።
በ DC የሚሰሩ ማለት ነው።
በ DC የሆነ DC ውን ወደ AC በ inverter ወደ AC ከቀየርነው በኋላ ለ flat ኡ ከ12 ሺህ ብር ጀምሮ ይኖረናል። ለፍሪጅ በምንሄድበት ጊዜ 300 ዋት በ260 ባትሪ እና ከዚህ በላይ ያለ ሲሆን 48 ሺህ ብር ጀምሮ ለፍሪጃችን መጠቀም እንችላለን ማለት ነው። ለውሃ ፓምፕ በምናይበት ጊዜ ከ24 ሺህ ብር ጀምሮ ለውሃ ፓምፕ ለውሃ ማውጫ እንጠቀማለን ማለት ነው። አሁን የምነግርህ ዝቅተኛ ዝቅተኛ ዋጋ ያላቸው ነው። ከዚህ ጀምሮ ግን ወደ ላይ ለቴሌቪዥን ከ12 ሺህ ብር ጀምሮ፣ ለውሃ ፓምፕ ከ24 ሺህ ብር ጀምሮ እና ለፍሪጅ ደግሞ ከ48 ሺህ ብር ጀምሮ መጠቀም እንችላለን ማለት ነው። ለዚህ ሁሉ የራሱ regulator አለው፣ inverter አለው። Regulator ኡ ለ power መቆጣጠሪያ ሲሆን inverter ኡ ደግሞ DC 12 ቮልቱን ወደ 220 ቮልት የሚቀይርና ከ300 ዋት ጀምሮ ያለ መሆኑ ነው። Inverter ኡ 300 ዋት፣ 400 ዋት፣ 600 እያለ ወደ ላይ ይቀጥላል ማለት ነው። ስለዚህ እንደሚወስደው power በሚወስደው power ልክ የራሱ የሆነ inverter አለ ማለት ነው።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። እንግዲህ እንደተጠቆምንም እኛም እንዳየነው ሁለት አይነት product እንዳላቸውና ግልጽ በሆነ ገበያ customer ኦች በሚፈልጉት አይነት ሁለተኛውን ከፈለጉ ሁለተኛውን፣ original ኡን ከፈለጉ ዋጋን ባገናዘበ መልኩ እንደምትሰጡት እኛም እዚህ መተን አረጋግጠናል ማለት ነው። እስኪ ለተመልካቾቻችን ይህንን product መጥቶ ለሚወስዱ ሰዎች፣ አንዳንዶቹ በስልክ ብቻ በመደወል እዚህ ባሉ ቤተሰቦቻቸው አማካኝነት ወይም ደግሞ ዘመድ አዝማድ አማካኝነት ይህንን product ሊያስወስዱ ይችላሉና በምን አድራሻ ሊያገኟቸው ይችላሉ? ስልክ ቁጥራችሁን ጥቀስልን።
መልካም፣ አድራሻችን ደብረ ማርቆስ መናኸሪያ አካባቢ ያለን፣ ባህር ዳር አሁንም አሮጌው መናኸሪያ በር ፊት ለፊት አለን። አዲስ አበባ ደግሞ ድርተራ ህንፃ ground ላይ 12 የሱቅ ቁጥር 12 ላይ እንገኛለን። የመገኛ ስልካችን 0922 22 22 96 ብለው ቢደውሉ እኛም ልንልክላቸው እንችላለን። ወደ አካውንታችን ብቻ ብር በማስገባት እቃዎቹን ወደ እነሱ ወደ ማድረስ እንችላለን ማለት ነው። ለምንሸጣቸው ሶላሮች ደግሞ የአንድ ዓመትና ከዚያ በላይ ዋስትና የምንሰጥ መሆኑን መግለጽ እፈልጋለሁ።
እጅግ በጣም አድርገን እናመሰግናለን። እንግዲህ ደንበኞች ወደዚህ ድርጅት፣ ወደ እናንተ ድርጅት ሲመጡ በጥሩ አቀባበል ተቀብላችሁ ተመልካቾቻችንን እንደምታስተናግዱ ተስፋ እናደርጋለን። ስለሰጠን ማብራሪያ እጅግ በጣም አድርገን እናመሰግናለን። መልካም ቆይታ።
እኔም አመሰግናለሁኝ። ሰላም ሁኑ። መልካም የስራ ጊዜ።
ውድ ተመልካቾቻችን፣ እንግዲህ አሁን እዚህ አካባቢ ላይ የምትመለከቱት የእጅ solar lantern ኦች ናቸው። እነዚህን solar lantern ኦች ለምንድን ነው የምንጠቀምባቸው? አብዛኛውን ጊዜ ለእጅ ማብራት ወይም ደግሞ ማታ በጠረጴዛ ላይ ማስቀመጥ እንችላለን፣ ወይም ደግሞ ከላይ እንደ አምፖል መስቀል እንችላለን ማለት ነው። በተጨማሪ ደግሞ አንዳንዶቹ ኤፍኤም ሬዲዮ እና የተለያዩ MP3 ዎችን የተገጠመላቸው ሊኖሩ ይችላሉ። እነዚህን ስላችሁ ግን አንደኛ፣ ሁለተኛ ይኖራቸዋል ማለት ነው። በዚህ ድርጅት ደስ የምለው ነገር አንደኛ መሆን ሁለተኛ በግልጽ የነገሩ ስለሚሸጡ ወደዚህ መታችሁ መውሰድ ትችላላችሁ። ከዚህ ከፍ ብሎ ደግሞ በር ላይ ቅድም እንደተመለከታችሁት በ AC ደረጃ የምንመለከተው ወይም ደግሞ የምንጠቀምባቸው ሶላሮች ናቸው። እነሱ inverter ን በመጠቀም ትላልቅ ድርጅት ውስጥ ልንጠቀምበት እንችላለን። ሆቴል፣ ቡና ቤት፣ ሻይ ቤት፣ ካፌ እንዲሁም የተለያዩ ውሃዎችን ከከርሰ ምድር ለማውጣትና ሆቴሎች አካባቢ ልንጠቀምበት እንችላለን ማለት ነው። እንደተመለከታችሁት በአቅርቦት ደረጃ ምንም ችግር የለባቸውም። እንደነገሩን አዲስ አበባም ቅርንጫፍ አላቸው። ይሄኛውም ሁለተኛ ቅርንጫፋቸው ነው። በተጠቀሰው አድራሻ በዛ ስልክ ቁጥር ተጠቅማችሁ ይህንን ድርጅት ማግኘት ትችላላችሁ ማለት ነው። ባለሙያም በተመለከተ እነዚህ በ inverter ደረጃ ወይም ደግሞ በ AC ደረጃ የምንጠቀምባቸውን ሶላሮች በምትገዙበት ሰዓት የራሳችሁ ባለሙያ ካላችሁ አላችሁ፣ ከሌላችሁ ግን ከዚሁ ራሳቸው ባለሙያ አገናኝቷቸው ያንን ሶላር ይገጥሙላችኋል ማለት ነው። በሚገጥሙበትም ሰዓት ለአንድ ወር ማነው ለአንድ አመት ዋስትና እንደሚሰጡ ገልጾልኛል። እንግዲህ ሶላር ፈላጊዎች በባህር ዳር አካባቢ ያላችሁ እንኳን ደስ አላችሁ። ከኛ ጋር ስለቆያችሁን በጣም እናመሰግናለን። መልካም ቆይታ፣ ቸር ሰንብቱ። በያላችሁበት ሁሉ ፈጣሪ ይጠብቃችሁ። ቻው።